ሰላም ለእናንተ ይሁን ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። ለመላው ለክርስትና እምነት ተከታዮች እንኳን ለጥምቀተ ባህሩ በሰላም አደረሳችሁ አደረሰን። እንግዲህ በተለያዩ በስደት ዓለማት የምትኖሩ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም በኢትዮጵያ የምትገኙ ሁላችሁም ሰላማችሁ ይብዛ። ያው በስደት አስቀደምኩኝ እንዳስቀደምሽ እንዳትሉ፣ ምክንያቱም በዓል ሲሆን በስደት ያሉ እህት ወንድሞቻችን ውስጣችን ጥሩ ስሜት አይኖረውም። ምን አለ በሀገሬ በሆንኩ፣ ምን አለ በቤተሰቤ ጋር በሆንኩኝ ብለን የሆነ የሚሰማ ነገር አለ። ነገር ግን ሁሉ ለበጎ ነው። ነገር ሁሉ ለበጎ ነው እና እኛም በሀገራችን በጊዜው በሰዓቱ እናከብራለን ብለን ተስፋ እናደርጋለን። እና እህት ወንድሞቼ በያላችሁበት መልካም በዓል እላለሁ። በድጋሜ እንግዲህ ዛሬ ጥምቀት ነው። በጣም ደስ የሚል ቀን ነው። በጣም ደስ የሚል በዓል ነው። በገጠርም በከተማም ድባቡ በጣም ያምራል። እንደምታዩት ነጭ ነው በቃ የሚታየው። ጠጠር እንኳን ቢወረወር ማረፊያ ያለው አይመስልም። ህዝቡ በነቂስ ወጥቶ በዓሉን እያከበረ ነው። እግዚአብሔር አምላክ አገራችንን ሰላም አድርጎ ደግሞ ከዚህ በላይ እንድንበዛ ከዚህ በላይ እንድንሰፋ ያድርግልን። እንዴት ያምራል! በአዲስ አበባ በተለያዩ ከተሞች ወጣቶች የሚያደርጉት ርብርብ፣ ለጥምቀት ወጣቶች የሚያደርጉት ተሳትፎ የእውነት ነው የምለው በጣም ደስ የሚል ነው። ይበርቱ፣ ይጠንክሩ፣ እግዚአብሔር እድሜና ጤና ይስጣቸው ብለን እንመርቃቸው። እንደምታዩቸው ወጣቶቹ አንድ አይነት ልብስ በመልበስ የሚያደርጉት ማስተባበር፣ ለህዝቡ ያላቸው እንክብካቤ የእውነት ነው የምለው ወጣቱ እግዚአብሔር ይባርከው። በጣም ደስ ይላል። Wow እንዴት ያምራል! ነጭ በነጭ ሆኖ ሲታይ በጣም ነው የሚያምረው። የእውነት ኦርቶዶክስ በመሆኔ ኮራው። በነገራችን ላይ እንደዚህ ስንል አንዳንድ ጊዜ የሌላ እምነት እየነቀፍን አይደለም። እኛ ሁላችንም በእምነታችን ተከባብረን ተዋደን የምንኖር ሰዎች ነን። ምክንያቱም በህብረት አንድ ላይ ተሳስበን ተፋቅረን ኢትዮጵያዊነታችን አንድ የሚሆንበት አጋጣሚ የሚሆነው ሁላችንም በየእምነታችን ተከባብረን ነው። በነገራችን ላይ በተለያዩ ቦታ ላይ ሙስሊም እህቶቻችን ለጥምቀት እንትን አስፋልት በማጠብ በማጽዳት የእውነት ነው የምላችሁ የሚያደርጉት ርብርብ በጣም ደስ የሚል ነው። እኔ ብዙ ጊዜ አያለውና በእኛ ጋርም እንደዚህ አይነት ነገር ይከሰታል። አስፋልት ስናጥብ፣ አካባቢ ስናጸዳ በቃ ያላቸው ተሳትፎ ከኛ ጋር ደስ ይላል እና በሃይማኖታችን ተከባብረን ተፋቅረን እንድንኖር ከዚህ በላይ ፈጣሪ አምላክ ፍቅር፣ ሰላም፣ አንድነትን ይስጠን። በነገራችን ላይ በድሮ ጊዜ ጥምቀት ላይ በገጠር ቦታ የከንፈር ወዳጆች የሚገናኙበት ጊዜ ነው ይባላል እና ሎሚ ይወረወራል። በቃ ብዙ ትዕይንቶች አሉ። በጣም ደስ የሚል ጭፈራው፣ ያው ጭፈራ በእርግጥ ጥሩ ባይሆንም ያው ሰዎች ደስታቸው በዛን ቀን ነው በቃ ደስታቸው የሚገልጹት፣ መገናኘታቸው፣ አንድነታቸው፣ ስብስባቸውን የሚገልጹበት በዛን ቀን ነው። በተለያየ ቦታ ላይ ተሰባስበው አንድ የሚሆኑት የዛን ቀን ነው እና ያላቸው ፍቅር ያላቸው ደስታ በቃ ፊታቸው ላይ የሚታየው ነገር በጣም ደስ ይላል። በገጠር ያው እንዳልኳቸው የከንፈር ወዳጆች ይገናኛሉ የዛን ቀን ይባላል። እንደውም የሆነ ጊዜ ገጠር ሄጄ የማየት እድሉ ነበረኝ እና እንዲህ የሆነ ቦታ ሰብሰብ ሰብሰብ ብለው የመቀመጥ እና የሆነ በቃ ሲያወሩ ሲጫወቱ ህብረታቸው በጣም ደስ ይላቸዋል። እና ያ ነገር አሁንም አለ ወይ? ቢኖር ደስ የሚል ነገር ነው እና ያው ሎሚ የመወርወሩ ስርዓት ደግሞ ያው ወንዶቹ እንግዲህ ያው የወደዷት ሴት ላይ ሎሚ ይወረውራሉ ይባላል እና ሎሚ ተወርውሮባችሁ ደረታችሁ ላይ ያረፈ ሰዎች እንግዲህ ዛሬ ትውስታችሁ ምን ይመስላል? ትውስታው እንዴት ነው? ያንን ጊዜ ስታስታውሱት ምን ይመስላል የሚለውን እንግዲህ ወደኋላ ዞር ብላችሁ እንድትመለከቱ ያደርጋችኋል ማለት ነው። እና ጥምቀት በጣም ደስ ይላል። እንግዲህ ያው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ እንደተጠመቀ በዮሐንስ እጅም እናያለን። በተለያዩ ትምህርቶች ስንማር፣ በተለያዩ አስተምህሮትም ስንማር ማለት ነው። ጌታችን ክርስቶስ ለምን በዮርዳኖስ በዮሐንስ እጅ ተጠመቀ? ያው ብዙ አስተማሪዎች ያስተምሩናል። እዚህ ላይ ያው ዘርዝር አድርጌ ለማድረግም ሰዓቱም የለኝም። ነገር ግን በምድረ በዳ ጌታ ይመጣል እያለን ንስሐ ሰዎች እንዲገቡ ዮሐንስ ቅድሚያ ለክርስቶስ መንገድ ይጠርግ ነበረ። በዮርዳኖስ መጥቶ ሲጠመቅ እነሆ የጫማህን እንኳን ጥፍር እፈታ ዘንድ የማይገባኝ ስለምን በእኔ ትጠመቃለህ ብሎ ይከለክለው ነበርና ጌታም ተው አትከልክለኝ ብሎ ይለውና በዮርዳኖስ በዮሐንስ እጅ ይጠመቃል። ጌታም በተጠመቀ ሰዓት መንፈስ ቅዱስ በእርግብ አምሳል ወርዶ እነሆ የምወደው ልጄ ይህ ነው፣ የሚላችሁን ስሙ ብሎ ያው ይናገራል ማለት ነው። በነገራችን ላይ እንደዚህ አይነት ነገር ለማብራራት ብዙም አይደለውም። ያው አንዳንዴ እምነቱ የሚያስተምሩ ሰዎች፣ እግዚአብሔር አምላክ የገለጠላቸው ሰዎች በደንብ ሲያብራሩትና ሲያስተምሩት ጥሩ ነው። እኔ ያው ከመምህራኖች እግር ስር ቁጭ ብዬ ስማር ይሻላል። ምክንያቱም አንድን ነገር ለመናገር፣ አንድን ነገር ገልጾ እንዲህ ነው ለማለት ያው በዛ ነገር ላይ ምንድን ነው የሚባለው፣ መሰጠት የሚባል ነገር አለና ያው እኔ መማር እንጂ እንደዚህ ነገሮችን አብራርቼ ለማስተማር ትንሽ ደረጃዬም አይደለም ብዬ አስባለሁኝ። ያው አንድን ነገር እኔ ትቢያ ነኝ፣ እኔ ትንሽ ነኝ ብላችሁ ስታስቡ ነው በእግዚአብሔር ዘንድም ከፍታ የሚኖራችሁ። እኔ እንዲህ ነኝ ብላችሁ ራሳችሁን በሰው ዘንድ ስታገኑ ጥሩ አይደለም። ምክንያቱም አላዋቂዎች እንደ አዋቂ ይመስላሉ፣ አዋቂዎች ደግሞ እንደ አላዋቂ ይደበቃሉ ይባላል እና ያ ነውና ውዶችዬ፣ እንግዲህ ወሬ አላብዛባችሁ። ዛሬ የጥምቀት በዓል በጣም ነው ደስ የሚለው። በነገራችን ላይ ትላንት ልጅ ያስቀናችኝ በገና ትማራለች እና እናቴ በገና ላሳይ ልሄድ ነው ጥምቀት ስትለኝ ታድለሽ ምን አለ አጠገብሽ በሆንኩ ብዬ በቃ ምን ልበላችሁ እና በዓል ከቤተሰብ ተለይታችሁ ስታከብሩ በጣም ከባድ ነው። በተለይ አሁን በስደት የዓለም ስትኖሩ ምነው በዛ ሀገሬ በሆንኩ ብላችሁ ታስባችኋል። በነገራችን ላይ እንደ እግዚአብሔር ፍቃድ የዛሬ ዓመት ሀገሬ ነኝ ብዬ አስባለሁ። በጸሎታችሁ አስቡኝ። ፈጣሪ በሰላም ለሀገሬ እንዲያበቃኝ ሁላችሁንም እግዚአብሔር አምላክ በሰላም ለሀገራችን አብቅቶ ተሰባስበን በፍቅር በአንድነት በዓሉን እንድናከብር ያድርገን ማለት ነው። በድጋሜ እንኳን ለጥምቀት በዓል አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት፣ የአብሮነት ያድርግልን። ኢትዮጵያ ሀገራችን ሰላም አድርጎ ከዚህ በላይ እንድንበዛ፣ ከዚህ በላይ እንድንሰፋ፣ ከዚህ በላይ በህብረት በፍቅር እንድናከብረው ፈጣሪ አምላክ ይርዳልን። በመሀላችን የገባውን ሰይጣን፣ በሀገራችን የገባውን መንፈስ እግዚአብሔር አምላክ ይገስጽልን እላለሁ ማለት ነው ውዶችዬ። መልካም በዓል። በተለያዩ በስደት ዓለማት ያላችሁ፣ ኢትዮጵያም ያላችሁ መልካም በዓል በድጋሚ እላለሁ። እንደዚህ አቤት ሲያምሩ ነጭ ለብሰው በጣም ነው የሚያምረው። እውነት እኔ በጣም ቀናለሁ በቃ እንደዚህ አይነት ሰዓት ላይ፣ ምክንያቱም እዛ ቦታ ብሆን ብዬ ራሴን አድርጋለሁ። ስጋዊ ቅናት ሳይሆን መንፈሳዊ ቅናት በሚለው ውሰዱት። ምክንያቱም ቅናት ራሷ በጣም መጥፎ ነገር ናት። እሱ በሌላ ጊዜ እንማረዋለን ማለት ነው። ለዛሬ እዚህ ላይ ላብቃ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በድጋሜ መልካም የጥምቀት በዓል፣ መልካም የጥምቀት በዓል።